መደጋገፍ፣ ወንድማማችነት በተድላ ብቻ ሳይሆን በችግርም ጊዜ አብሮ መቆም ከደረጃው የኢትዮጵያዊነት ስሜት የተቀዳ፣ ከጎለበተው መተሳሰብ የተጨለፈ መልካምነት ደግሞም ሀገርን በጽኑ መሰረት የማቆም ፍላጎት ነው። ትላንት በአዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የድጋፍ ማሰባሰቢያ መርሃ ግብርም የታየው ይሄው ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች የክልላዊና ሀገራዊ ኢኮኖሚ ፋይዳ ያላቸው የተፈጥሮ ሀብት ባለቤት በመሆን በአግባቡ ከለሙ ኢኮኖሚውን በመደገፍ ረገድ ከፍተኛ አስተዋጽኦ የሚያበረክት፣ ወደ ብልጽግና የምናደርገውን ጉዞ የሚያሳልጡ ናቸው። ክልሉ እንደ አዲስ ሲደራጅ ብዙ ድጋፍና ማቋቋሚያ እንደሚያስፈልገው ግልጽ ነው። ክልሉ የእኛ ኢትዮጵያውያን ሁሉ የጋራ ቤት በመሆኑ ለጋራ ልማትና ብልጽግና በአንድነት መነሳት እና ጎጆ ማውጣት መደገፍ ከሁላችንም ይጠበቃል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በዚሁ መድረክ የመተባበርን የአብሮነትን አስፈላጊነት አንስተዋል። ለጥሪውም ክልሎች የበኩላቸውን አድርገዋል። ከሀገራዊ ለውጡ በኋላ የታየው የመተባበር፣ በችግር ጊዜ አብሮ የመቆም የሚበረታታ መሆኑ ይነሳል። የደቡብ ብሔር ብሔረሰቦች ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ይህ ዛሬ የተጀመረ አይደለም ይላሉ።
እንግዲህ ይሄ ነገር የኛ እዚህ አሁን ያለን አመራሮች የፈጠርነው አይደለም፣ የቆየ ታሪክ ነው። በመሀል ይሄንን የሚያቆሽሽ፣ ይሄንን እሴት የሚንድ አይነት አካሄድ ስለሄድን እንጂ በእግር ተሽከርካሪ በሌለበት፣ መንገድ በሌለበትም ወቅት ቢሆን ረጅም ጊዜ ምግባቸውን ቋጥረው ሄደው ጠላት በሚመጣበት ወቅት፣ ድርቅ በሚመጣበት ወቅት፣ አደጋ በሚመጣበት ወቅት ከአንድ ጫፍ ወደ ሌላ ጫፍ ሄደው ኢትዮጵያውያን ሲረዳዱ ነው የቆዩት።
በእርግጥም ክልሎቹ ያሳዩት መደጋገፍ በሕዝቡ ውስጥ የቆየውን የቀደመ እሴት መሰረት ያደረገ፣ ድንበር ከልሎ የኔ ብቻ ከማለት ይልቅ የአንድ ሀገር ልዩ ልዩ መልኮች መሆናቸውን በተግባር ያስመሰከረ ነው። የእስካሁን ድጋፎችም ያንን በውል አሳይተዋል።
ስለመደጋገፉ ዩኒቨርሲቲ ነን እኛ ራሳችን ብዙ ልምድ አለን። ብዙ ፈተናዎችን አስተናግደናል። የጎርፍ አደጋዎች አስተናግደናል። ሁሉም ኢትዮጵያ ክልሎች ሁሉም ኢትዮጵያ ድጋፍ አድርጎልናል። የጎርፍ አደጋን ወደ እድል ቀይሮናል። በኋላ ላይ ደግሞ የአንበጣም አደጋም፣ የኮቪድ፣ የጁንታ ሁሉም ክልሎች፣ ሁሉም ሚኒስቴር መስሪያ ቤት፣ ባለሀብቶች እስከ ጡረተኛ ማለት ነው እና መቀበል ብቻም አይደለም መስጠት እንደምንችል ማሳያ ነው።
በሕግ ማስከበር ጊዜ ጦርነቱ ሰሜን አካባቢ ቢሆንም እኛም ወደ ምዕራብ፣ ደቡብ አካባቢ ያለን አቅማችን በፈቀደ ሁሉ ከወታደር ጀምሮ የገንዘብ ድጋፍ ያደረግንበት ሁኔታ ነው የነበረው። ይህ መደጋገፍ የሚያመላክተው ምንድን ነው? የአንድ ሀገር ዜጎች እስከሆነን ድረስ በማንኛውም ጊዜ በማንኛውም ክልል ላይ ችግር በሚፈጠርበት ጊዜ ችግር ያልተፈጠረበት ክልል መጥቶ ወንድም የሆነው ክልል የሚደገፍበት ሁኔታ ስለሚፈጠር አንድነት ያጠናክራል የሚል እድምታ ነው ያለው።
በእርግጥ የክልል መንግስታት ከዚህ ቀደም እንዲህ አይነቱ የመተሳሰብ፣ የአንተ ይብስን የማስቀደም ልማድና እንቅስቃሴ ነበራቸው ወይ ብለን ከጠየቅን መልሱ እምብዛም የሚል ይሆናል። ከሀገራዊ ለውጡ በኋላ ግን የተለወጠ ባህል ስለመኖሩ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ያነሳሉ።
አሁን ያለፍናቸው ፈተኖች በትናንቱ አስተሳሰብ መሻገር አይቻልም ነበር። ምክንያቱም የኢህአዴግ ክልል፣ አጋር ክልል እየተባለ ማለት ነው። አንዱ ለአንዱ ለችግሩ ፈጥኖ የማይደርስበት ማለት ነው። የባለቤትነት ስሜት ያልነበረበት ነው። እንደ አንድ አካል ነው። አሁን ሁሉም የኢትዮጵያ ክልሎች አንድ አካል ነው። ምን ሊበል ቤተሰብ ማለት ነው። አሁን የኢትዮጵያ ኢኮኖሚ በኢኮኖሚ አጀንዳ ላይ፣ ፖለቲካ አጀንዳ ላይ፣ ዲፕሎማሲ አጀንዳ ላይ፣ በሁሉም አጀንዳዎች ላይ፣ ማህበራዊ አጀንዳ ላይ እንደ አንድ ቤተሰብ ነው የምንመክረው ማለት ነው። ስለዚህ አንዱ ገፊ አንዱ ተገፊ አይደለም ማለት በአሁኑ ሰዓት ማለት ነው። ሁሉም በቃ የኢትዮጵያ ፖለቲካ center ሁላችን ራሳችን ማለት ነው። ስለዚህ ይሄ ትልቁ ነገር በሪፎርሙ ብልጽግና የፈጠረው እድል ነው ማለት ነው።
አሁን በመንግስታት የተጀመረው መደጋገፍ በእኩዮች እንዲደበዝዝ እየተሰራበት ወዳለው የህዝቡ አብሮነት መውረድ መጎልበት ያለበት ወቅት ላይ እንገኛለን። አብሮ ከመቆም በቀር መውጫ መንገድ እንደሌለም ግልጽ ሆኗል።
ርዕሰ መስተዳድሮቹም ይኸው ይቀጥል ዘንድ መስራት እንደሚያስፈልግ ነው ያነሱት።
ከዚህ አካባቢ ነህ ሳትባል ብሔርህን ሳይሆን ኢትዮጵያዊነት ሰው መሆንህን ታምኖ በየትኛውም አካባቢ ተንቀሳቅሰህ የምትኖርበትን environment ለልጆቻችን መፍጠር ያስፈልገናል። I think መንገዱ ተጀምሯል። ወደፊት የበለጠ ደግሞ መስራት ይኖርብናል።